የመጪው ዘመን ነዳጅ የሚል ተቀጥያ ስም ይዟል። ደግሞም የድንበር ተሻጋሪ ስምምነቶችና ድርድሮች አንጓ ሆኖ ይታያል። በጂኦፖለቲካ፣ በዲፕሎማሲና በግጭት ላይ ተጽዕኖ የማሳደር አቅም አለው። ድንበር ተሻጋሪ ወንዝ። የአየር ንብረት ለውጥ ፈተና እየናረ፣ የዓለም የተፈጥሮ ሀብት እያሽቆለቆለ፣ የሕዝብ ቁጥር እየጨመረ ነው። ሀገራት ውሃ ላይ ፖለቲካ በመጨመር የውሃ ክልሎችን በበላይነት ለመቆጣጠር በማያባራ እሽቅድድም ውስጥ ናቸው። በ21ኛው ክፍለ ዘመን ውሃ የዓለምን ቅርጽ የመቀየር አቅም ይዞ ብቅ ብሏል።
የውሃ እውነታ የሀገራችን ደግሞ ሁኔታ እንዴት ይታያል? ውሃና ኢትዮጵያ እንዴት ይታያሉ ያላችሁ እንደሆነ፣ ኢትዮጵያ ማለት በውሃ የተከበበች ደሴት ነገር ግን ውሃ የሚጠማት ሀገር ነች። በውሃ ተከበን ስናበቃ ለምንድን ነው ውሃ ችግር የሆነብን? እዚህ ጋር ተከዜ ኤርትራን፣ እዚህ ጋር ጣና ሱዳንና ግብፅን፣ እዚህ ጋር ባሮ፣ ይኸው ባሮን ተመልከቱ፣ ጋምቤላ ጋር ነው። ተነሳ፣ ወዲያው ሄደ። ባሮ ጋምቤላ ውስጥ እንኳን ቢዞር ስንት ቦታ ያለማል። ግን ተፈጠረ፣ ሄደ። ኤርትራ ተከዜ አላት፣ ሱዳን ተከዜና ናይል አላት፣ South Sudan ባሮ አላት፣ ኬንያ ኦሞ አላት፣ ሶማሊያ ዋቢ ሸበሌ አላት፣ ገናሌ ዳዋ አላት። እኛ ያልሰጠነው ጎረቤት ማን ነው? ያውም የሚጠጣ fresh ውሃ። ተቀባይ ብቻ ብንሆን ችግር የለውም። አንድ ሀገር ለኢትዮጵያ 1 ሊትር ውሃ fresh ውሃ የሚሰጥ ሀገር የለም። ሁሉም ተቀባይ ነው።
ብዙ ሀገራት እኛ ያለን የተፈጥሮ በረከት የላቸውም። ውሃን መሰረት በማድረግ ማለት ነው። እንግዲህ እንዳልከው ብዙ ወንዞች ይኖሩናል፣ ግን ከምንጠቀምበት የበለጠ ወደ ሌላ ቦታ ሄደው የሚባክኑት ይበልጣል። ይሄ ምን ማለት ነው? ባለማኸው ቁጥር፣ እነዚህን በሰራህበት ቁጥር አገርህን የመለወጥ እድል አለ። እንግዲህ አገርህ ሲለወጥ ደግሞ usually የ economic ጽንሰ ሀሳብ ራሱ አንተ ባደግክ ቁጥር መጀመሪያ ካንተ ተጠቃሚ የሚሆኑት usually ጎረቤት ያሉት አካባቢ ነው።
ግብፅን ለምሳሌ በጣም የሚያስቸግራት የነበረው ጎርፍ ነው እንጂ ጥማትም አልነበረም። በጣም የሚያስቸግራቸው የበለጠ ጎርፍ ነው። አስዋንን ግድብ እንዲገድቡ ያነሳሳቸው ትልቁ ነገር ማለት ነው። እንደዚሁም ደግሞ በኢትዮጵያ በምንመጣበትም ወቅት የህዝቡ ቁጥር አናሳ ከመሆኑ አኳያ በወቅቱ የውሃ ጉዳይ እንደ ጥያቄ አይነሳም ነበር። አሁን ግን ሌላው ቀርቶ በአዲስ አበባ ያለ ህብረተሰብ ውሃ ሊያጣ ይችላል አይችልም የሚል ጥያቄዎች፣ research ኦች ሁሉ እየተሰሩ ነው ያሉት። እንግዲህ ይህን ያህል ዝናብ እየወረደ እንደዚሁም ደግሞ የተለያዩ ወንዞችም አሉን በሚባልበት አገር ላይ ከህዝቡ ቁጥር አኳያ የሚፈለገውን ውሃ የማቅረብ አቅም አለን የለም የሚለው ውስጥ ጥያቄ ውስጥ እየገባን ነው ማለት ነው።
በዓለም የውሃ ጂኦፖለቲካ፣ ዲፕሎማሲና ግጭት ታሪክ ውስጥ በጣም ልብ አንጠልጣይ ገጽታዎች አሉት አባይ።
አረቡ ዓለም በአጠቃላይ ወደ 325 ሚሊዮን ደርሰዋል አረቦቹ። እና population ኑ በጨመረ ቁጥር ትልቁ አሳሳቢ ጉዳይ እየመጣ ያለው የውሃና የምግብ ዋስትና ችግር ነው። የውሃን population ኑ በጨመረ ቁጥር እነሱ ስርዓቶችን ወይም መሪዎችን የሚያሳስባቸው ቀደም ሲል የአረቡ ዓለም ነውጥ ነበረ ትልቁ ችግር፣ ራስ ምታት የነበረ። ያ ካለፈ በኋላ በተለይ የገልፍ ሀገራት ስድስቱን ብንወስድ በረሃማ ናቸው። ለዚህ የተካኑ አይደሉም። ስለዚህ ትኩረታቸው በተለይ የማስታውሰው ኩዌት ውስጥ በተደረገው ስብሰባ የውሃ ጉዳይ ለአረቡ ዓለም ምን መፍትሄ ማግኘት አለበት የሚለው discuss ተደርጎ ኮንፈረንስ ተካሂዶ አባይ እንደ አማራጭ የሚያዝ ነው የሚለው ስምምነት ላይ ነው የደረሱት።
ግብጾቹ ለምሳሌ የናይልን ውሃ ከምንጩ የመቆጣጠር ሂደትን ሄደዋል። በአጼ ዮሐንስ አራተኛው ላይ በጉንደትና በጉራ ጦርነት በ1875፣ በ1876 የተደረጉ ጦርነቶች አሉ። እነዚህ ሁሉ ምንድን ነው የሚያሳየው? ፖለቲካውንም ኢኮኖሚውንም ለመቆጣጠር የሚደረጉ ፍትጊያዎች ነበሩ ማለት ነው። ስለዚህ እነዚህ ይቀጥላሉ እስከ መጨረሻው።
አባይ ሲነሳ ብዙ ነገር ትውስታ ውስጥ ይመጣል። ከሚመጡት ነገሮች አንዱ አባይ ከእኛ ተነስቶ፣ ከጊዮን ከሚባለው አካባቢ ተነስቶ፣ ከመሀል ኢትዮጵያ ተነስቶ ግብጽ አልፎ ሜዲትራኒያን እስከሚፈስ ድረስ በዘፈን እናቆላጰላጥሰዋለን እንጂ ምንም አይነት ጥቅም ከሱ አግኝተን አልነበረም። አሁን እስከ ቅርብ እስከ ህዳሴ ግድብ እስከሚገነባ ድረስ።
ሱዳን አሁን ወደ 7000 ሄክታር ታለማለች፣ irrigation አላት። ኢትዮጵያ አልነበራትም። አባይን አትጠቀምም ነበር። ያው ግንድ ይዞ ይጓዛል እያልን እንዘፍን እንደሆን ነው እንጂ።
የህዳሴ ግድብ ግንባታን ሀሳብ ከማመንጨት ጀምሮ ኢትዮጵያ ብዙ ርቀቶችን ተጉዛለች። አጼ ኃይለ ሥላሴ ዲዛይን አሰርተው የመነሻ ገንዘብ ባለማግኘታቸው ወደ ግንባታ መግባት ሳይችሉ ቀርተዋል። የሚችል ትውልድ ሲመጣ ይሰራዋል ብለው ተናግረው አልፈዋል። በአቶ መለስ ዜናዊ ጊዜም ወደ ስራ መግባት ተችሏል።
በራሳችን አቅም እንራመዳለን ስንል ከጎረቤቶቻችን ጋር በመደጋገፍ የጋራ ጥቅማችንን ለማስፋት እንጂ እኔ ከሞትኩ ሰርዶ አይብቀል በሚል ፈሊጥ እንዳልሆነ ከዚህ የጋራ መጠቀሚያ ግድብ በላይ ምስክር ሊኖር አይችልም።
የታላቁ የኢትዮጵያ ህዳሴ ግድብ የማየው በጥቁር ህዝቦች ታሪክ ዙሪያ ኢትዮጵያ ሁለት በጣም ወሳኝ የሆኑ ነገሮችን ሰርታለች። አንደኛው ወራሪ የቅኝ ግዛት ኃይል አንበርክካ የኢትዮጵያ ህዝቦች በሙሉ ሃይማኖት ሳይለያቸው፣ ብሔር ሳይለያቸው ከፍተኛ አስተዋጽኦ በማበርከት እና መስዋዕትነት በመክፈል ለጥቁር ህዝቦች በሙሉ መኩሪያ የሆኑበት አንድ ታሪክ ምዕራፍ አልፏል። በተመሳሳይ መንገድ የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛው ታሪክ ነው።
ይሁን እንጂ ግድቡ አስቸጋሪ የመቆም አደጋ ተጋርጦበት በነበረበት ወቅት ሀገራዊ ለውጡን ተከትሎ በጠቅላይ ሚኒስትር አብይ አህመድ በተወሰዱ የማሻሻያ እርምጃዎች ወደ መጠናቀቁ እየተንደረደረ ነው።
የዛሬ 5 ዓመት እዚህ ቦታ ስንመጣ ይሄ ግድብ ውሃ አልነበረውም። ይሄ ግድብ ይሄ ግርማ ሞገስ አልነበረውም። ይህን ግድብ ከችግሩ አውጥተን እናርቀው እናርመው ሲባል ፈተናውም ቀላል አልነበረም። ያን ጊዜ የነበረውን ፈተና የምናቅ እናውቃለን። ለብዙ ሰዎች ላይገባቸው ይችላል። ልክ እንደዚሁ የአሁኑን ፈተና ጠንክረን በርትተን ተባብረን ከሰራን እንደዚሁ ግድብ የምንሻገረው የምናልፈው ይሆናል።
ክቡር ጠቅላይ ሚኒስትር ስልጣን እንደያዙ ፕሮጀክቱን ጎብኝተው ይህ ፕሮጀክት በዚህ ሁኔታ ከቀጠለ ትልቅ አደጋ ውስጥ እንደሚገባ ከተገነዘቡ በኋላ ያው ብዙ ስብሰባዎችን ብዙ ውይይቶችን በማድረግ ከመጀመሪያው ለዚህ ፕሮጀክት መጓተት ምክንያት የሆነው የሀገር በቀል ኮንትራክተር ነበር። ያው አቅምን ለመገንባት ታስቦ positively የተጀመረ ነበር። ሆኖም ግን በታሰበው ሁኔታ አልሄደም።
ግንባታውን ወደፊት ማስኬድ የማይቻልበት ደረጃ ደርሶ ነበር። ምክንያቱም የብረትና የማሽን ስራዎች አልተሰሩም። የነኚህ የ penstock horizontal ኡ vertical ኡ አልተጀመረም። አግድም ግድቡ የደረሰበት level ላይ እሱን ስንሰራ ይሰራ የነበረው በፊት ተሰራ የተባለው በሙሉ መነሳት ነበር። ስለዚህ back to zero ነው ማለት ነው። ይሄ የብረት ስራና የተርባይን ተከላ ደግሞ በጣም critical ስራ ነው። ከዜሮ ተነስቶ ነው በ5 ዓመት ውስጥ አሁን ኃይልም አመንጭቶ እንደገና ቀሪ የሚተከሉ ተርባይኖችም ቦታቸው ተዘጋጅቶ በጥቂት ጊዜያት ውስጥ ወደፊት complete የሚደረጉ ናቸው።
የያዝነው ትልቁ የውሃ መጠን፣ በጣም ትልቁ የውሃ መጠናችን ትልቅ ባህር መፍጠር ተችሏል። በየዓመቱ በእርግጥ ከፍ ዝቅ ስናደርግ የተወሰነ ወደ መሸሽና መጨመር ነገሮች ሊታዩ ይችላሉ። ይሄ ትልቅ asset ነው። በዛ ውሃ ውስጥ እኛ ውሃ ብቻ ስለሆነ ሳይሆን ከዓሳ ሀብት፣ ከመዝናኛ፣ ከተለያዩ ነገሮች ለማቀድ ኮርተንበት የምንናገርባቸው ጉዳዮች ናቸው። ይሄ በየዓመቱ የምንለካ 1፣ 2፣ 3፣ 4 ብለን በጣም የሚያኮራ ስራዎችን ማምጣት ተችሏል።
በአባይ ውሃና በኢትዮጵያ የመልማት ፍላጎት ዙሪያ የግብጽ መሪዎች አቋም ወደ ኋላ መለስ ብለን ስንመለከተው ተመሳሳይነቱ ይጎላል። እስከ 1840 ዓመተ ምህረት ድረስ ግብጽን ከመሩትና የዘመናዊ ግብጽ አባት በሚል ከሚታወቁት መሐመድ አሊ ባሻ እስከ እስማኤል ባሻ፣ ከፕሬዝዳንት ጋማል አብዱል ናስር እስከ ፕሬዝዳንት አንዋር ሳዳት፣ ከፕሬዝዳንት ሆስኒ ሙባረክ እስከ ፕሬዝዳንት ሞሐመድ ሙርሲ፣ በኋላም የወቅቱ ፕሬዝዳንት አብዱልፈታህ አልሲሲ ድረስ የግብጽ መሪዎች በቀጠናው የኢትዮጵያን እድገትም ሆነ ጥንካሬ ፈጽሞ አይሹም፣ አይፈልጉም ነበር።
ምንድነው በኢትዮጵያ ላይ ያላቸው አመለካከት? ግብጾች ጠቅለል ባለመልኩ ይሄን 100% አምኜ የምናገርበት ጉዳይ ነው። የኢትዮጵያን ጥንካሬ በምንም አይነት አይሹም። በምንም አይነት ሁልጊዜ የኢትዮጵያን ደካማ ጎን ነው የሚቆፍሩት የሚሹትም።
የፖለቲካው nature ና ምንጩ የኢትዮጵያ የራሷን ሀብት ለራሷ ጥቅም ለማዋል መወሰኗና በዛ ደግሞ ዝም ብሎ የቃል ነገር ሳይሆን የጥንት መሪዎቻችን በሙሉ ተጠቅመውበታል በማስፈራራት ግብፅን። ግን በተጨባጭ በሆነ መንገድ ውሃውን ለመጠቀም እንቅስቃሴ ያደረግነው ይኸው ህዳሴ ግድብ ከተጀመረ በኋላ ነው።
ህዳሴ ግድብም ከአሁኑ እያየነው ነው። ሰራንበት፣ ኤሌክትሪክ ማመንጨት ጀመረ። ስለዚህ immediately ይሄንን ኤሌክትሪክ ያጡ ግን የሚፈልጉ ጎረቤት ሀገሮች አሉ። ስለዚህ ይሄ ኤሌክትሪክ ለነሱ ኤክስፖርት ሊሆን ይችላል። እነሱ ደግሞ ካላቸው ሌላ resource ሊሆን ይችላል፣ ወይም የጥሩ የመደራደርን አቅም ተጠቅሞ የምናገኘው ሌላ resource ሊሆን ይችላል፣ ወይም ሌላ ክፍያም ሊሆን ይችላል። እኛ ደግሞ መልሰን እንቀበላለን ማለት ነው። ይሄ እንግዲህ ምንድነው? አንተ ያለህን ትሰጣለህ፣ ከሌላው ትቀበላለህ። ምን ማለት ነው? በሌላ ዘዴ እየተግባባህ ነው፣ እየተረዳዳህ ነው። አብረህም የመቀጠልህ ሁኔታ እየጨመረ ይመጣል ማለት ነው።
አብዛኞቹ በአባይ ወንዝ ላይ የተደረሱት ስምምነቶች የተደረጉት ግብጽና ሱዳን በእንግሊዝ ቅኝ ግዛት በነበሩበትና ከዚያ የቅኝ ግዛት ቀንበር ከተላቀቁ በኋላ ነው። በአባይ ወንዝ ላይ ከተፈረሙት ወሳኝ ስምንት ስምምነቶች ኢትዮጵያ በቀጥታ የተሳተፈችው በሶስቱ ስምምነቶች ማለትም በ1902፣ በ1993 እና በ Nile Basin Initiative ላይ ነበር። ይሄ ግብጾች የአባይን ውሃ ለመቆጣጠር የሄዱበትን የሴራ ጥልቀት ያሳያል።
ወደ ኋላ ተመልሰን እያንዳንዱ 1509 ሆነ 1592 ሆነ ስምምነቶች ያደረጉት ግብጾች ያን ጊዜ እኮ እኛ ጋር አንድም ነገር አጀንዳ እንደ ባለቤት አልተጠየቅንም። ግብፅና እንግሊዞች ቅኝ ገዢዎቻቸው ጋር ያደረጉት ስምምነት ነው። የእኛ አሻራ የለበትም እዛ ጉዳይ ላይ፣ በዛ በድሮ ስምምነት ማለት ነው። የውሃውን አጠቃቀም ግብጾችም ሆነ ሱዳኖችም ሲጠቀሙ የእኛ በባለቤትነት አልተጠየቅንም። በጣም የሚያሳዝንህ እዚህ ጉዳይ ላይ በ67 እና 77 እና 65 እኛ ኢትዮጵያ በረሃብ ስትሰቃይ ያ ሁሉ ሚሊዮን ህዝብ ሲያልቅብን እነሱ ይሳለቁብን ነበር። በአጋጣሚ የረሃብ ሀገር እያሉ ይጽፉብን ነበረ አለ ሰነዱ በሙሉ። ያን ጊዜ እንኳ ምን አለ በእኛ ውሃ ለሺህ ዓመት እየተጠቀሙ፣ ውሃ ብቻ አይደለም፣ ከ10 ሚሊዮን በላይ ቶን ነው አፈር የሚወስዱት፣ በ irrigation ይጠቀሙበታል። ያ ሁሉ እየሰጠን እንኳ በዛ በረሃብ ስንቀጣ፣ ስንገረፍ፣ ስናልቅ ምን አለ ትንሽ እርዳታ እንኳ ቢሰጡን፣ አላደረጉልንም።
ያለው ጥቅምና ጉዳትም ስለሚታወቅ ነው። እንግዲህ አሁን ላይ የምታየው pressure ም ከተለያዩ ሀገሮችም የሚመጣው፣ ያለውም ይሄ የ political ግብግቡ የሚመጣው ጥቅሙ ስለምንረዳው ነው። ጥቅሙ እንግዲህ ከኢኮኖሚ ብቻ ሳይሆን ከ power ኡም ጋር በተገናኘ resource ንም control ከማድረግ ጋርም ይሄዳል እና ኃይል ባለው ቁጥር በደንብ መራመድ ትችላለህ፣ መንቀሳቀስ ትችላለህ። ይሄንን ባገኘህ ቁጥር ደግሞ ኢኮኖሚህን የማፋጠን እድል አለ። ስለዚህ ይሄ ባልነበረ ቁጥር እየተጎዳህ እንደሆነ ግልጽ ነው።
ኢትዮጵያ የታላቁ ህዳሴ ግድብ ግንባታ ስራ ከጀመረችበት ጊዜ አንስቶ ግብጽ በፕሮጀክቱ ላይ ግልጽ ጥላቻ አሳይታለች። በእርግጥ ከጥንት ጀምሮ የግብጽ ገዢዎች በአባይ ውሃ ዙሪያ ጥቅማቸው የተነካ በመሰላቸው ጊዜ ሁሉ ማስፈራራት፣ ወረራና ዲፕሎማሲያዊ ዘመቻ ሲያደርጉ ኖረዋል።
በተለይ አሁን ኢትዮጵያን ለማጋጨት፣ ለማዳከም፣ የዲፕሎማሲ የበላይነትንም ለማግኘት ብዙ ነገሮችን ይነካካል ውሃ። ስለዚህ ተለይቶ አይታይም። Economically ም politically ም Socially ም ደግሞ ለምሳሌ ከሱዳኖች ጋር ያለንን relation፣ ከግብጽ ጋር ያለንን፣ ከሌሎች የአፍሪካ ሀገራት ጋር አባይ የሚያገናኝን አንድ አይነት አካሄድ አለን፣ continental የምንገናኝበት። እነዚህ ሁሉ ነገሮች የተገናኙ complement የሚደራረጉ ነገሮች ናቸውና ነጥለን ማየት አንችልም። በዚህ አግባብ ነው ወደ ግጭት እያስገባን የነበረው።
ይህንን የግብጾችን ሴራ ለመገንዘብ ችለናል ወይ? ለማወቅ ችለናል ወይ? ይሄኛ የቤት ስራ ነው። የቤት ስራ ስልህ ታዲያ የፕሬዚዳንቱም ሆነ የጠቅላይ ሚኒስትሩ ብቻ አይደለም። ከግድቡ ላይ በተያዘ ብቻ ሳይሆን ኢትዮጵያ ሰላም አግኝታ አድጋ በልጽጋ ማየቱ በጣም ይከፋቸዋል፣ ይበሳጫሉ። ከዛ ቀጥሎ ደግሞ ኢትዮጵያ በሙስሊሙ ዓለም ልዩ ከበሬታ አላት። በሙስሊሙ ዓለም ጋር ሄደው አንድ አቤቱታ ቢያቀርቡ ምንድን ነው የሚሰጧቸው? ነቢዩ መሐመድ ኢትዮጵያን አትንኩ የሚል ኑዛዜ አለ፣ በኢትዮጵያ ላይ መጥፎ ነገር አትሰቡ የሚለው መልስ ያገኛሉ። በአፍሪካም ደረጃ ኢትዮጵያ በአድዋ ዘመቻም ውጤት ሆነ በሌላም ለአፍሪካውያን የከፈለችው መስዋዕትነት ግምት ስለሚያስገቡ ተቀባይነት አይኖረውም።
ግብጽ በግድቡ ለመደራደር ፍላጎት እንዳላት ብትናገርም የአባይ ወንዝ የትብብር ማዕቀፍ ስምምነትን ለመፈረም ግን ፈቃደኛ አለመሆኗን በተደጋጋሚ አሳይታለች።
ግብጽ አካባቢው እንዲረበሽ እንዲበተን ነው የምትፈልገው። ሁሉን ነገር አባይን ወይም Nile River ን በሚመለከት እኛ መወሰን አለብን ባዮች ናቸው እና ያ ሊቀጥል አይችልም። እርግጥ የግብፅን hostility ልታበርደው የምትችለው እንዳልኩ rapprochement ኖሮ፣ አሸናፊ አሸናፊ ነገር ኖሮ፣ ከሶማሊያ አንስቶ ኬንያን በለው ዙሪያችን ያሉት ጋራ ጥሩ ወዳጅነት መፍጠር።
ኢትዮጵያ ብዙውን ጊዜ እኮ ከጎረቤት ሀገሮችም ከዓለም አቀፉም ጋር ባለው ግንኙነቷ የጋራ የሆነ ነገር፣ የጋራ እድገት የምታስብ ሀገር ናት። በፓን አፍሪካኒዝም የምታምን፣ እዛ ውስጥ የምትሳተፍ ናት እና በዋናነት ግን ብሔራዊ ሀብቷን ለራሷ የመጠቀም መብቷ ተጠብቆ ሌሎችም በአግባቡ የሚጠቀሙበትን በጋራ የማየት አቋም ነው ያለው የኢትዮጵያ መንግስት። እንደ ህዝብም እንደዛ የምናስብ ህዝቦች ነን።
ህዳሴ ግድብ በግንባታ ሂደቱም ሁሉንም ኢትዮጵያዊ አስተሳስሯል። የግብፅን የዲፕሎማሲ ጦርነት ማካሄጃ መሳሪያ ጥይት አልባ አድርጎታል። ግብጽ የግድቡ ሙሌት ከ12 እስከ 21 ዓመታት ውስጥ እንደሚከናወን ትፈልግ ነበር። ኢትዮጵያ ግን የግብፅን አቋም የሚያስተጋባውን በአሜሪካ የረቀቀውን ስምምነት ለመቀበል ፈቃደኛ አልነበረችም። ኢትዮጵያ ግድቡን በራሷ ዕቅድ የመሙላት መብት እንዳላትና ኢትዮጵያውያንም በራሳቸው ሀብት የገነቡትን ግድብ ሙሌት መቼና እንዴት እንደሚሞላ ከራሳቸው ውጪ የሆነ ማንም አካል ሊወስንላቸው እንደማይችል በተግባር ተርጉመው አሳይተዋል። የኢትዮጵያውያንም የዘመናት ጥያቄ የሆነው አባይ ፈተናዎችን ተሻግሮ ምላሽ ሰጥቷል።
የአረብ ሊግ በሙሉ በውጭ ጉዳይ ሚኒስቴሯ የሱዳኗ በነበረችው ወይዘሮ መርየም ሳዲቅ አልማህዲ በግብፁ ሳሚሕ ሹክሪ አማካይነት አጀንዳቸውን ይዘው በቱኒዚያ አቅራቢነት፣ ያን ጊዜ ተለዋጭ አባል ነበረች፣ ለጸጥታው ምክር ቤት ቀረበ። አሁን ግብጾችም ያልተረዱት ሌላውም ዓለም ያልተረዳው የግድብ ጉዳይ በጸጥታው ምክር ቤት ታይቶ አይታወቅም። ምክንያቱም የግድብ ጉዳይ ሳይሆን የድንበር ጉዳይ ነው። በቅኝ ገዢዎች የተፈጠረውን ችግር የሚያስተካክል ጉዳይ የሚያይ እንጂ የግድብ ጉዳይ እንደ አጀንዳ ሆኖ በጸጥታው ምክር ቤት ቀርቦ አያውቅም። ያ ውሳኔ ምንድን ነው የሚለው? ይሄ ጉዳይ በአጠቃላይ ተጠቃሎ ወደ አፍሪካ ህብረት ይመለስ እንጂ ወደ ጸጥታው ምክር ቤት መምጣት የሌለበትም የሚለው ድምዳሜ ነበር የደረሱት። ግብጾች ከሰሩ፣ ሱዳንም ከሰረች እዛ ላይ። ለምን ያ ውሳኔ ቢያገኝ አሜሪካ ከካናዳ ጋር የሚያገናኛት የግድብ ጉዳይ አለ። ቻይና የራሷ የሆነ ግድብ አላት፣ እንትኑ የሚያወሳስናል። ይሄ ፋይል ቢከፈት በእኛ የተነሳ እያንዳንዱን ቤት የሚያንኳኳ ሆነ፣ እያንዳንዱ ችግር የሚያመጣ ስለሆነ ድፍን ባለ መልኩ ወደ አፍሪካ ህብረት ሂዱ ብለው መለሷቸው ግብጾችን።
የሁለቱም ጉዞ ከሽፎ ነው በዜሮ የተመለሱት። እኛ ቀጥለናል። ቁጥር 2 ሙሊት መጣ፣ ቁጥር 3 ሙሊት፣ ሁሉም ሙሊቶች ግን አሁን ወደማይደፈርበት ሁኔታ ላይ ደረሰ። ለምን? አሁን ባለው ይዞታ 52 ቢሊዮን ሜትር ኩብ ነው የያዘው።
የህዳሴ ግድብ ኢኮኖሚው ላይ በሚያመጣው positive የሆነ ለውጥ መጠቀም ከቻለን ኢኮኖሚያችን ያድጋል። የዛኔ ደግሞ ሌላውን ጋር አብሮ ለመስራትም influence ም ለማድረግ አቅም ይኖረናል ብዬ አስባለሁ።
ታላቁ የኢትዮጵያ ህዳሴ ግድብ በፈተናዎች እያበበ እዚህ ደርሷል።
ግድባችንን ከዘፈን ወደ መጀመር፣ ከመጀመር ወደ ማገባደድ፣ አሁን ደግሞ ከሞላ ጎደል የሲቪል ስራውን ወደ መጨረስ ደርሰዋል። የህዳሴ ግድብ በአፍሪካ አንደኛው ግድብ ብቻ አይደለም። በአፍሪካ ከፍተኛ ፈተና የገጠመው ግድብ ነው። ሁሉም ኃይል በሚታይና በማይታይ መልኩ ግድቡ ድረስ በመሄድ ሰዎች በመግዛት እቅዱን እንዳያሳካ በከፍተኛ ደረጃ ፈተና የገጠመው ግድብ ነው። ይህ ግድብ ፈተናን ተቋቁሞ የኢትዮጵያውያንን ቁጭት እና የኢትዮጵያን የመልማት ፍላጎት ለማሳካት ከማሳየቱም በላይ ዛሬ ኢትዮጵያ ውስጥ surplus energy እንዲመረት ካደረጉ ግድቦች እና የኃይል ማመንጫዎች አንዱና ቀዳሚውን ቦታ የሚይዘው የኢትዮጵያ ህዳሴ ግድብ ነው።
ችግራችን በአረበኛ የሚቦካ ከሆነ፣ የሚጋገር ከሆነ የመከታተሉ፣ መልስ የመስጠቱ፣ ኮንፈረንስ የማካሄዱ በአረበኛ ቋንቋ መዳበር አለበት እንላለን። ይሄ ከሆነ ይቺ ሀገር በቀላሉ ጎንበስ ብላ የምታልፈው ብዙ ችግር አሳልፋለች። ወደፊትም ለከፍተኛ አደጋ የምትጋለጥ አይሆንም።
ኢትዮጵያ ትልቅ አገር ናት ሲባል multiple shocks አሉ፣ ግጭቶች አሉ፣ ችግሮች አሉ። በየቦታው በየቀኑ የምንጋፈጣቸው ፈተናዎች አሉ። እነዚያ ሁሉ ፈተናዎች ቢኖሩም ኢትዮጵያ በቀላል የማትናወጥ፣ የማትናጥ፣ ያሰበችውን የምታሳካ፣ በጫና የማትንበረከክ፣ ለነጻነቷ ለክብሯ በቀላሉ የማትገዛ መሆኗን ዳግም ይህ ትውልድ ያረጋገጠበት ስለሆነ ህዳሴ መልኩ ብዙ፣ መገለጫው ብዙ፣ ገጹ ብዙ፣ ሁሉም እንደየቋንቋው እንደገባው ልክ እየመነዘረና እያነበበ የሚጠቀምበት ትልቅ ትሩፋት ያለው በረከትና ጸጋ ለኢትዮጵያውያን ደግሞ ታላቅ ደስታ ነው ብዬ አስባለሁ።
ግብጽና ሱዳን የግድቡን ግንባታ ለማስቆምና በኋላም ግድቡ እንዲዘገይ ለማድረግ ጥርሳቸውን ነክሰው ሰርተዋል። ኢትዮጵያም ከመጋቢት እስከ መጋቢት የግብፅን ሴራዎች እየመከተች ግድቧን 94% አድርሳለች። ግድቡን በተቀመጠለት የጊዜ ገደብና መርሃ ግብር መሰረት በተከታታይ ለአራት ዙሮች የውሃ ሙሌት አካሂዳለች። አሁን አባይ የኤሌክትሪክ ኃይል አመንጭቶ በዋናነት የኢትዮጵያን ብሎም የጎረቤት ሀገሮች የብርሃን ምንጭ ለመሆን በፈተናዎች አብቦ ይታያል።
ህዳሴ ግድብ በተለይ የሁሉም የኢትዮጵያውያኖች ግድብ የሆነው ትልቅ ግድብ፣ የኢትዮጵያም ከአፍሪካ አንደኛ የሆነ ግድብ፣ የሁላችንም ኩራት መመኪያ የሆነ ግድብ በጣም አደገኛ ሁኔታ ላይ የነበረ ነው ለውጡ በፊት። ከለውጡ በኋላ ያ ሁሉ ተስተካክሎ ዛሬ ወደ መጠናቀቁ እየተቃረበ ያለበት ሁኔታ ነው ያለው። በአጠቃላይ ባለፉት 5 ዓመታት በፈተና ውስጥ ብንሆን ፈተናውን እየተቋቋምን ፈተናውን ወደ ዘላቂ ሰላም የሚያስቀይር አቅም እየፈጠርን እሱንም እየገነባን የኢትዮጵያን ደግሞ ዘላቂ ብልጽግና የሚያረጋግጡ ዘርፈ ብዙ ውጤቶች ሲመዘግቡ፣ አመርቂ ውጤቶች ሲመዘግቡ ነበር።
ህዳሴ ግድቡን ብንወስድ ውሃው reserved ሆኖ እዛ ተከማችቶ የተቀመጠበት ቦታ የአየር ንብረቱ ቀዝቃዛ ከመሆኑ የተነሳ 2 ቢሊዮን ሜትር ኪዩብ ብቻ ነው በአመት ሊተን ይችላል ተብሎ የሚታሰበው። ግን ይሄ ውሃ ፈሶ እነሱ ጋር ቢሄድ ኖሮ፣ አስዋን ግድብ ላይ ቢነጠፍ ኖሮ ግን በአመት ከ20 እስከ 30 ቢሊዮን ሜትር ኪዩብ ውሃ የሚተንበት ሁኔታ ነው ያለው። ስለዚህ ኢትዮጵያ ይሄን በማስቀረት ከዛ ስርዓት በያዘ መልኩ በአመት continuous የሆነ ምንም ያልተቋረጠ የሆነ የውሃ ፍሰትን ትሰጣለች ማለት ነው።
ስለዚህ ይሄን እድል ለኢትዮጵያ መስጠት ነው ያለባቸው። አሁንም የበለጠ እንደውም ብዙ ግድቦች ቢገደቡ እነሱ ይጠቀማሉ። ምክንያቱም ያለንበት ማማ ከፍታ ውሃን ይዘን የማስቀረት አቅምም ብቃትም ሊኖረን አይችልም። ይፈሳል ውሃው።
ኢትዮጵያ ከአባይ ወንዝ ዓመታዊ ፍሰት 86% ድርሻ አላት። ታላቁ የኢትዮጵያ ህዳሴ ግድብ ለሀገራዊ ኢኮኖሚያዊ ልማት ወሳኝ ሚና ይጫወታል።
በአፍሪካ integration ባለን ፍላጎት ከሁሉም ተቋማት ቀድሞ ከብዙ ሀገራት ጋር በሽያጭ እያስተሳሰረን ያለው energy ነው። የኢትዮጵያ ህዳሴ ግድብ በሚቀጥሉት 1 እና 2 ዓመታት ስለማለቁ መናገር ብቻ ሳይሆን ላለፉት 10 ዓመታት ከዚያም በላይ በዚያ ስፍራ የሰሩ በሺህ የሚቆጠሩ ሰራተኞች ከኢትዮጵያ አልፈው በተለያዩ የአፍሪካ ሀገራት ግድብ መገደብ ወደሚያስችል ቁመና ወደ ተቋም የመቀየር፣ ያለመበተን፣ ሙያቸውን፣ ልምዳቸውን፣ ትጋታቸውን ከኛ አልፈው ለአፍሪካ እንዲያውሉ ማድረግ ቀጣይ milestone ላይ የሚፈትነን ስራ ይሆናል።
መጀመሪያውኑ infrastructure ኡ ራሱ ሲሰራ፣ የግድቡ ሲሰራ በጣም ብዙ ባለሙያዎችን ይቀጥራል። ብዙ ኮንትራክተሮችን ይመጣል። Even የእውቀት ሽግግር ይካሄዳል። ከሱን መሰረት አድርጎ ብዙ infrastructure ይገነባል። ይሄ ራሱን የቻለ ኢኮኖሚውን የማቀጣጠል ኃይል አለው። የትራንስፖርቱን ማሰብ ይቻላል። የሚሳተፉትን የሰው ኃይሉን ማሰብ ይቻላል እና እሱ አንድ አቅጣጫ ነው። በኋላ ላይ ደግሞ ኃይሉ መንጭቶ ምን ላይ ይውላል የሚለው ሌላ angle ነው። የሚመነጨው ኃይል ኢንዱስትሪዎችን ማስፋፋት ይችላል። ኢንዱስትሪዎች የሚያስፈልጋቸውን ኃይል ማቅረብ ይችላል። Even export ማድረግ ይቻላል። እሱን ተጠቅሞ foreign currency ይገኛል።
በእኛ በኢትዮጵያውያንና በዜጎቿ ብቻ የሚሰራ ስራ መሆኑን ማንም የዓለም አካል አብሮን እየቆመ ያለበት issue እንዳልሆነ ተገንዝበን እንደ ሀገር ተመጋጋቢ ስራዎችን መስራት፣ በጋራ መቆም፣ የሀገር ልማት ላይ እንደዚህ ደግሞ ወሳኝ ጉዳዮች ላይ የጋራ አቅማችንን ማሳረፍ ያስፈልጋል እና በዚህ አግባብ ነው የኢትዮጵያ ሕዝብም እየተንቀሳቀሰ ያለ ብዬ ማምነው። ግድቡን ብንጨርስም ብዙ ተያያዥ ስራዎች አሉና እዛ ሁሉ ላይ መሳተፍ ከኢትዮጵያውያን ይጠበቃል እንደ ሕዝብ።
ከ120 ሚሊዮን በላይ ለሚሆኑት ህዝቦቿ ተመጣጣኝ ኃይል ለማቅረብ ውሃ ኢትዮጵያ ወሳኝ የሆነ ሀገራዊ ሀብቷ ነው። በመሆኑም የአባይን ውሃ ፍትሐዊ በሆነና የታችኛው የተፋሰሱ ሀገራትን በማይጎዳ መልኩ በፍትሐዊነት መጠቀም እንደሚገባቸው ኢትዮጵያ በጽኑ ታምናለች።
የህዳሴ ግድብ ሲነሳ አገር አቀፋዊ ሁሉንም ሰው በእኩል ሁኔታ የሚያነሳሳ፣ ሁሉንም ሰው በተስፋ የሚጠብቀው፣ እንደ ገጸ በረከትም የሰራንበትም የለፋንበትም ጉዳይ ነውና የዚህ ፕሮጀክት ተጠናቆ ወደ መሬት ወርዶ ዓላማውንም አሳክቶ ለማየት የሁሉም ሰው ፍላጎት ነው። በዛ ረገድም ደግሞ እንደ አገር ያለንን አቅም የምናጠናክርበት፣ ኢኮኖሚያችንን የምናሳድግበት possibility ዎች or opportunity ዎች ይፈጠራሉ ብዬ አስባለሁ።
ኢትዮጵያ በታላቁ የህዳሴ ግድብ ዙሪያ በሚደረገው የውይይት መድረክ ሁሉ ያሳየችውን አስተዋይነት የሞላበት አካሄድ አጠናክራ ቀጥላለች። እንደ ከዚህ ቀደሙ ብሔራዊ ጥቅም ላይ በመመስረት፣ የውስጥ አንድነትን በማጠናከር፣ ሴራዎችን በማክሸፍ ግድቡ ለሀገራችን ተገቢውን ጥቅም እንዲሰጥ ለማድረግ ወጥናለች።